በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መዝሙረ ዳዊት 120። የማዕረግ መዝሙር። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረድኤቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። ለእግሮችህ ሁከትን አይሰጣቸውም፣ የሚጠብቅም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅህ፣ እግዚአብሔርም በቀኝ እጁ ይጋርድህ። ፀሐይ በቀን አያቃጥልህ፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅህ፣ እግዚአብሔር ነፍስህን የሚጠብቃት። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቅ። አሜን። መዝሙረ ዳዊት 121። የዳዊት የማዕረግ መዝሙር። ወደ እግዚአብሔር ቤት እንሂድ ስላሉኝ ደስ አለኝ። ኢየሩሳሌም ሆይ እግሮቼን በአደባባዮችሽ ቆሙ። ኢየሩሳሌም እንደ ከተማ የታነጸች ናት፣ እንደ እርሷ ያሉትም በአንድነት ከእርሷ ጋር ናቸው። አቤቱ ለስምህ ይገዙ ዘንድ ለእስራኤል ምስክር የሚሆን የእግዚአብሔር ወገኖች አሕዛብ ወደዚያ ይወጣሉና ለመፍረድ ዙፋናቸውን በዚያ አስቀምጠዋልና። የዳዊት ቤት ዙፋኖች የኢየሩሳሌም ደህንነቷ ተነጋገሩ። ስምህን ለሚወዱ ደስታቸው ነው። በኃይል ሰላም ይሁን፣ በክብር ቦታ ደስ አለ። ስለ ወንድሞቹና ስለ ባልንጀሮቹ ስለ አንቺም ሰላምን ይናገራሉ። ስለ አምላኬ ስለ እግዚአብሔር ቤት ደህንነትሽን ፈለገው። መዝሙረ ዳዊት 122። የማዕረግ መዝሙር። በሰማይ የምትኖር ሆይ ዓይኖቻችን ወደ አንተ አነሳን። እነሆ የባሪያዎች ዓይኖች ወደ ጌቶቹ እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁ ይቅር እስከሚለን ድረስ ዓይኖቻችን ወደ አምላካችን ወደ እግዚአብሔር ናቸው። ማረን አቤቱ ማረን፣ ስድብን እጅግ ጠግበናልና የባለጠጎችንም ስድብና የትዕቢተኞችን ውርደት ነፍሳችን እጅግ ጠገበች። መዝሙረ ዳዊት 123። የዳዊት የማዕረግ መዝሙር። እግዚአብሔር ከእኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ የመዓት ቁጣቸውን በላያችን ባነሱ ጊዜ፣ ሕያዋን ሳለን በዋጡን ነበር ብዬ በተጠራሁበት ነበር፣ በውሃ ባሰጠሙን ነበር ብዬ በተጠራጠረሁ ነበር። ነፍሳችንም ከጎርፍ አመለጠች፣ ነፍሳችን ከክርክር ውሃ አመለጠች። ወደ ከባቢ ወጥመዳቸው ያላገባን እግዚአብሔር ይመስገን። ሰውነታችን ግን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረች፣ እኛ ግን ዳነን። ረድኤታችን ሰማይና ምድርን በፈጠረ በእግዚአብሔር ስም ነው። መዝሙረ ዳዊት 124። የማዕረግ መዝሙር። በእግዚአብሔር የታመኑ እንደ ጽዮን ተራሮች ናቸው። በኢየሩሳሌም የሚኖር ለዘላለም አይታወክም። ተራሮች ይከቧታል። ከዛሬ ጀምሮ ለዘላለም እግዚአብሔር ሕዝቡን ይመግባል። ጻድቃን እጃቸውን በአመፅ እንዳይያዙ እግዚአብሔርም የኃጢአትን በትር በጻድቃን ዕጣ ላይ አይተውምና። አቤቱ ለቸሮችም ልባቸውም ለቀና መልካምን አድርግ። ወደ ጠማማነት የሚመለሱት ግን አመፅን የሚሰሩ ጋር እግዚአብሔር ይወስዳቸዋል። ሰላም በእስራኤል ላይ ይሁን። መዝሙረ ዳዊት 125። የማዕረግ መዝሙር። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን። በዚያን ጊዜ አፋችን ደስታን ሞላ፣ አንደበታችንም ሐሴትን አደረገ። በዚያን ጊዜ አሕዛብ እግዚአብሔርን ታላቅ ነገር አደረገላቸው አሉ፣ ደስተኞችም ሆን። አቤቱ በአዜብ እንዳሉ ፈሳሾች ምርኮቻቸውን መልስ። በለቅሶ የሚዞሩ በደስታ ይሰበስባሉ። በለቅሶ የሚዘሩ በደስታ ይሰበስባሉ።
በሄዱ ጊዜ ዘራቸውን ተሸክመው እያለ እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። መዝሙረ ዳዊት 126 የማዕረግ መዝሙር። እግዚአብሔር ቤትን ካልሰራ ቤትን የሚሰራ በከንቱ ይደክማል። እግዚአብሔር ከተማን ካልጠበቀ የሚጠብቁ በከንቱ ይተጋሉ። በማለዳ መገስገሳችን ከንቱ ነው። ለወዳጆችም እንቅልፋትን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦቶች ናቸው፣ የሆድ ፍሬ የእርሱ ዋጋ ነው። በኃይል እጅ እንዳሉ ፈላጻዎች የተጣሉ ሰዎች ልጆች እንዲሁ ናቸው። ከእነርሱ ዘንድ ምኞትን የሚፈጽም ሰው ብፁዕ ነው። ጠላቶቹን በአደባባይ በተናገረ ጊዜ እርሱ አያፍርም። መዝሙረ ዳዊት 127። እግዚአብሔርን የሚፈሩ ሁሉ በመንገዳቸው የሚሄዱ ብፁዓን ናቸው። የድካምህን ፍሬ ትመገባለህ፣ ብፁዕ ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ትሆናለች። ልጆችህም በማዕድህ ዙሪያ እንደ አዲስ የወይራ ተክል ይሆናሉ። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ። በሕይወት ዘመን ሁሉ የኢየሩሳሌምን መልካምነት ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን። መዝሙረ ዳዊት 128 የማዕረግ መዝሙር። እስራኤል እንዲህ ይላል፣ ከታናሽነት ጀምሮ ሁል ጊዜ ተሰለፉብኝ፣ ከታናሽነት ጀምሮ ሁል ጊዜ ተሰለፉብኝ፣ ነገር ግን አልቻሉኝም። ኃጢያን በጀርባቸው ላይ መቱኝ፣ ኃጢአታቸውም አበዟት። እግዚአብሔር ጻድቅ ነው፣ የኃጢያንን አንገታቸውን ቆረጠ። ጽዮን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ። በሰገነት ላይ እንደ በቀለ ሳር ሳይነቀል እንደሚደርቅ ለሚያጭደውም እጁን ነዶዎቹን ለሚሰበስብ እቅፉን እንደማይሞላ ይሁኑ። በመንገድም የሚያልፍ የእግዚአብሔር በረከት በእናንተ ላይ ይሁን፣ በእግዚአብሔር ስም እንመርቃችኋለን አይበሉ። መዝሙረ ዳዊት 129 የማዕረግ መዝሙር። አቤቱ አንተን ከጥልቅ ጠራውህ። አቤቱ ቃሌን ስማኝ፣ ጆሮህንም የልመናዬን ቃል የሚያደምጥ ይሁን። አቤቱ ኃጢያንስ ብትጠባበቅ አቤቱ ማን ይቆማል? ይቅርታ ካንተ ዘንድ ነውና። አቤቱ ስለ ስምህ ተስፋ አደረገው። ነፍሴ በሕግ ታገሰች። ከማለዳ ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች። ከማለዳ ጀምሮ እስራኤል በእግዚአብሔር ታመነ።